28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ለቀጣይ 4 ዓመታት ፌዴሬሽኑን የሚመሩት የስራ አስፈጻሚ ኮሚቴ አባላትን በመምረጥ ተጠናቋል። በዚህም መሰረት ኮማንደር አትሌት ስለሺ ስህን ፕሬዝዳንት ሆነው ለ4 ዓመታት ሲመረጡ፣ አትሌት መሰረት ደፋር፣ ወይዘሮ ሳራ ሀሰን፣ ወይዘሮ አበባ ዮሴፍ፣ ዶክተር ኢፍረህ መሐመድ፣ አቶ አድማሱ ሳጂ፣ አቶ ቢንያም ምሩጽ፣ ኢንጂነር ጌቱ ገረመው፣ ዶክተር ትእዛዙ ሞሴ በመሆን የተመረጡ ሲሆን በጉባኤው ላይም ቃለ መሐላ መፈጸማቸው ተገልጿል። በአፍሪካ ሀገራት ዋንጫ ቻን የመጨረሻ ዙር የማጣሪያ የመጀመሪያ ጨዋታውን ከሱዳን ብሔራዊ ቡድን ጋር በቤንጋዚን ማርቲየርስ ስቴዲየም ያደረገው የኢትዮጵያ ብሔራዊ ቡድን በሱዳን አቻ 2-0 በሆነ ውጤት ተሸንፏል። የሱዳን ብሔራዊ ቡድንን የማሸነፊያ ግቦች ያሰር ሙዛሚልና ሞሲ ካንቴ ሲያስቆጥሩ የኢትዮጵያ ብሔራዊ ቡድን የመልሱን ጨዋታ በዚሁ ስቴዲየም የፊታችን ሮብ ያደርጋል። የሪያል ማድሪዱ ኦስትሪያዊ ተጫዋች ዳቪድ አላባ ከአንድ ሳምንት በኋላ ወደ ቡድኑ ልምምድ እንደሚመለስ ተገልጿል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ እንዳረጋገጡ ተጫዋቹ በጥር ወር አጋማሽ ወደ ሜዳ እንደሚመለስም ተገልጿል። በእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ 20ኛ ላይ የተቀመጡ ሳውዝሃምፕተኖች ኢቫን ጁሪችን የቡድኑ ዋና አሰልጣኝ አድርገው ሾመዋል። በኃይል ላይ የተመሰረተና የተሻለ ቡድን ለመስራት እንደሚሞክር የገለጹት አሰልጣኙ በፕሪምየር ሊጉ ላይ የመቆየት እድል አለን ሲሉ ክለቡን በይፋ ከተቀላቀሉ በኋላ ተናግረዋል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።